በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ መንፈሳዊ በሆነ በረከት የተባረካችሁ፣ ብዙ ጸጋ፣ ብዙ ምሕረት፣ ብዙ ፍቅር የሰጣችሁ፣ የታደላችሁ፣ የተወደዳችሁ እግዚአብሔር ልጆች፣ ክርስቶስ በደሙ ዕዳውን የከፈለለት ወገን የሆናችሁ፣ የሰማያዊቱ ሀገር የሰማያዊቱ መንግስት ባለ ሀገሮች እግዚአብሔር ልጆች ሁላችሁ እንደምንቆያችሁ፣ ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር ስሙ ለዘላለም የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች፣ ዛሬ ከአንድ ወዳጄ ጋር በመንፈሳዊ ሕይወት ዙሪያ እየተነጋገርን እየተጫወትን በነበረ ጊዜ በአንዳንድ በተለይ እግዚአብሔርን ስለ መውደድ እየተነጋገርን እየተጫወትን እያለ ስለ አንድ ካህን ነገረኝ። አንድ ካህን በክፍለ ሀገር ውስጥ ወደ ገጠር አካባቢ የሚያገለግሉ ካህን እንደው ሲበሳጩ፣ ሲቆጡ፣ ሲበሳጩ፣ ሲማረሩ ሰማኋቸው እና ምን ነው ስላቸው እንደው ስራው ይበዛል፣ አድካሚ ነው እና ደሞዝ የለው፣ በቂ ደሞዝ የለው፣ እረፍት የለው እና እንደው ምን ፈርዶብኝ ነው፣ ሌሎቹ ጓደኞቼ እኮ ተምረው ሌላ የመንግስት መስሪያ ቤት ሌላም ቦታ ገብተው ትልቅ ቦታ ደርሰዋል ብለው ሲበሳጩ ሰማሁኝ አለና በዚህ ጉዳይ እያነሳን ስንነጋገር ትዝ ያለኝና እንደው በእውነት በጣም ብንነጋገርበትና ይህንን ትልቅ ነገር ብናየው ብለን አሁን ይህን በዚህ ጉዳይ ላይ ዛሬ እንድንነጋገር የወደድኩት የሐዋርያት ሥራ ምዕራፍ 21:17 ላይ ትወደኛለህ የሚል ድንቅ ጥያቄ አለ። ጥያቄው የተጠየቀው ሶስት ጊዜ ነው። ሶስት ጊዜ ለካደው ለስምዖን ጴጥሮስ ነው። ሶስት ሄዶ ሳይጮህ ካደውን ስምዖን ጴጥሮስን ነው ትወደኛለህ፣ ትወደኛለህ፣ ትወደኛለህ ብሎ ያለው። እንግዲህ እግዚአብሔርን ከመውደድ ነው ሁልጊዜ ምንም አይነት መንፈሳዊ ነገር የሚጀምረው። አሁን ትልቁ ካህን እግዚአብሔርን ከመውደድ ተነስተው ካህን ቢሆኑ አሁን የሚሰማቸው ስሜት አይሰማቸውም ነበር። ግን አሁን ስለሳቸው ጉዳይ ለመናገር ሳይሆን በአንድ ሰው ልጅ በአንድ ክርስቲያን ሰው ልብ ውስጥ እግዚአብሔርን መውደድ የሚባለው እሳት ከሌለ ያ ሰው ለእግዚአብሔር ፍቅር አይቀጣጠልም፣ ለእምነትም አይነሳሳም፣ ለቅድስናም አይነሳሳም፣ ለመንፈሳዊነትም አይነሳሳም። ሁልጊዜ በክፉዎቹ እንደሚቀና ሰው ሆኖ ነው የሚኖረው። ክፉዎች ሕይወታቸው ሲያምር ሲሰምር ገድለውም ሰርቀውም ዋሽተውም አጥፍተውም ዓለምን መስለውም ተዋርደውም የተደሰቱ ሲመስሉ እነሱን ለመምሰል ሲፈልግ ታዩታላችሁ። ዓለምን የሚያገለግሉትን ሲያደንቅ ታዩታላችሁ። ምክንያቱም ልብ ውስጥ ያኛው ሰማያዊው የፍቅር እሳት መንደድ አለበት። አንድ ክርስቲያን አጠቃላይ ክርስቲያን ሆኖ ለመኖር አንድ ኦርቶዶክሳዊ ሰው ክርስቲያን የሚባለውን በክርስቶስ የሆነውን ክቡር ስም ተሸክሞ ለመኖር ኢየሱስ ክርስቶስን መውደድ አለበት። ኢየሱስ ክርስቶስን መውደድ ትልቁ የአገልግሎቱ የፍጻሜ ወንጌሉ ጥያቄ ነው። ጌታ ብዙ ሰዓት አስተምሯል። 3 ዓመት ተኩል እነ ስምዖን ጴጥሮስን አስተምሯቸዋል። የመጨረሻው ከእነሱ ሊለይ ጥቂት ቀን ሲቀረው የጠየቃቸው ጥያቄ ነው እና የመጨረሻው ጥያቄ ነው። ጥያቄ ብዙ አስተምሮናል፣ ብዙ ባርኮናል፣ ብዙ ረድቶናል፣ ብዙ የችግር ቀናትን አሳልፎልናል። ሁላችንም እዚህ ውስጥ ያለን ሰዎች እግዚአብሔር አግዞናል። በተለያዩ ቀናት የተነሱብንን የጭንቀት ሰዓቶች አሳልፎልናል። ወይ ተስለናል፣ ወይ አልቅሰን ጸልየናል፣ ሰው ማልዶልናል፣ ካህናት ማልደውልናል። በዛም በዚህም ብቻ ብዙ ከባባድ ጊዜያቶችን በረድኤተ እግዚአብሔር አልፈናል። ካለፍን በኋላ አሁን ይሄን ቀን አይተናል። ስለዚህ የእግዚአብሔርን ረድኤትና ቸርነት አይተናል። የእግዚአብሔርን ቃል ደግሞ በተለያየ መንገድ ሰምተናል። ካልወደድነው ግን እነዚህ ነገሮች ሁሉ ትርጉም የላቸውም። እያደር እንረሳቸዋለን፣ እያደር እንሰለቻቸዋለን። በተለይ ደግሞ ይሄ የክርስትና ሕይወት የመንፈሳዊ ጉዞ ጥሪ ነው። ከግብፅ ሀገር ወጥቶ ወደ ሀገረ ከነዓን ወደ ሀገረ እስራኤል መሄድ ነው። የመሄድ ጥሪ ነው። ቆመን የምናመነታበት፣ ለመወሰን የምንቸገርበት፣ አይ ግድ የለም ወደ ግብፅ እንመለስ የምንልበትም ወደኋላ የምንልበትም አይደለም። የመሄድ ወደፊት የመሄድ ጉዞ ነው። በየቀኑ የማደግ ጉዞ ነው። በየቀኑ በመንፈሳዊ ሕይወት በመንፈሳዊ ስሜት የማደግ ጉዞ ነው። የዚህ ደግሞ ትልቁ ጉዞ ዋና አቀጣጣዩ እሳቱ የእግዚአብሔር ፍቅር ነው እና እግዚአብሔርን መውደድ ትልቁ መሳሪያ ነው። እና እግዚአብሔርን እወዳለሁ ወይ ብሎ ራስን ከመጠየቅ ለመጓዝ ራስን ከመጠየቅ መጀመር አለበት። ትወደኛለህ ወይ ብሎታል ስምዖን ጴጥሮስን ጌታችን። አሁን እንደምወደው አንተ ታውቃለህ ብሎ መልሶለታል። እርግጥ ነው እግዚአብሔርን እንደምንወደው ጌታን እንደምንወደው ላናውቀው እንችላለን። እወደነዋልም ልንል አንችልም፣ አንወደውም ልንል አንችልም። እሱ ያውቃል። ግን እግዚአብሔርን ለመውደድ ግን ስሜት ሊኖረን ይገባል። እግዚአብሔር ልጆች ካልወደዳችሁት እንዴት ነው የማትወዱትን እግዚአብሔርን መኖሪያ ብላችሁ ልታምኑት የምትችሉት? የምትወዱትን መጥፎ መጥፎ ነገር የምታውለት አይቻልም እኮ ሳንወደው። እንዴት ነው ሳንወደው ልንታዘዘው የምንችለው? ጌታ ኢየሱስ ክርስቶስ ምን እንዳለ ታውቃላችሁ? ብትወዱኝ ትእዛዜን ጠብቁ። ስትወዱኝ ያዘዝኳችሁን ፍቅር የሆነውን ኑሮ መኖር ትጀምራላችሁ ማለት ነው። ስትወዱኝ እንግዲህ ክርስቶስ ያስተማረውን በወንጌል የተጻፈውን የፍቅር ሕግ፣ ራስን የመግዛት ሕግ፣ ሰውን የመውደድ ሕግ፣ የመታገስና የኃላፊነት ራስን በኃላፊነት የመምራት ሕግ፣ ወንጌልን የመኖር ሕግ ክርስቶስን ሳንወደው አንችለውም ማለት ነው። አያችሁ። ስለዚህ ምን ይሆናል መሰላችሁ? አፋችን ላይ ብቻ ይቀራል ክርስትና ክርስቶስ። አሁን በአብዛኛው ዓለም ላይ ያው ሚዲያ እጃችሁ ላይ ስለሆነ ታዩታላችሁ፣ ትታዘባላችሁ። ብዙ ሰው ኢየሱስን እንደሚወድ ይነግራችኋል። እግዚአብሔር እንደምንወድ እኛም ልናስብ ልንናገር እንችላለን። አብዛኛው ሰው ግን ተፎካካሪ ነው። ራሱን አጽድቆ ሌላውን ኮናኝ ነው። ፍቅር የሚባለውን ክርስቶስን ያየንበትን ያን የወደድንበትን ዓለም በዓለም ፊት የተገለጠበትን ያን የትህትና ያንን የመወደድ ያ ሰዎችን ሁሉ ድሆች ሁሉ የተናቁ ሰዎች ሁሉ እንዲከተሉት ያደረጋቸው ያን በጎነት የዛን የበጎነት መዓዛ ጌታን ወዳለሁ በሚለው ሰው ሕይወት ውስጥ አታዩበትም። ለምን መሰላችሁ? ብዙ ሰው ኢየሱስን የሚወድ ይመስለዋል እንጂ አብዛኛው ሰው የሚወደው የኢየሱስ ክርስቶስ ስጦታ ነው የሚወደው። ኢየሱስ ክርስቶስ በሞቱ በቤዛነቱ በጸጋ እንዳጸደቀን እናውቃለን። ይሄንን ነው ሰው የሚወደው፣ ጽድቁን ነው። ክርስቶስ ሞቶ የሰጠንን ዋጋ ነው ሰው የሚወደው። የዳንበትን መዳን ነው ሰው የሚወደው። ወይም ደግሞ እንጀራ ሰጥቶንም ከሆነ ያን የሰጠንን በረከት ነው ሰው የሚወደው። የሰጠንን ልጆች ነው የሚወደው። ሚስት፣ ትዳር አጋር፣ ሚስት፣ ባልን ነው የሚወደው። ትክክለኛውን ሰጪውን ሳይሆን ስጦታውን ነው የምንወደው፣ አይመስለንም እንጂ። እያችሁ ጸድቄአለሁ ብሎ ሌላውን ሲንቅ የምታዩት ለዚህ ነው። ተባርኬያለሁ ብሎ ድሃውን ሲንቅ የምታዩት ለዚህ ነው። ስትወዱኝ ግን አለ ትእዛዜን ትፈጽማላችሁ። አሁን ያንን ክርስቶስን የመምሰልን መንፈሳዊ ውበት እኛ ክርስቲያኖች ልንጎናጸፍ የምንችለው ጌታ ኢየሱስን በትክክልም መውደድ ስንጀምር ነው። ከስጦታው በላይ ኢየሱስ ሞቶ እኛን ካጸደቀበት ስጦታ በላይ ራሱን አጽዳቂውን ጌታን ስንወድ ነው። በትክክልም ክርስቶስን መምሰል የክርስቶስ መዓዛ መሽተት የሚጀምረው ምድር ላይ። አሁን ዓለም ላይ ያለው ክርስትና የተበላሸ ክርስትና ነው። በምላስ በእውቀት ብቻ በምላስ ጌጥ ያጌጠ ክርስትና ነው። ሕይወት ላይ ግን ባዶ ነው። ስውር ወንጀለኛ ነው። ብዙ ክርስቲያን ስውር ኃጢአተኛ ነው። ጠንቃቃ ኃጢአተኛ ነው። ተፎካካሪ ነው። ወንጌል የሰበከ የሚመስለው የሌላውን እምነት ሲያጣጥለው፣ ሲሰደበው፣ ሲያናንቀው፣ ሲያቆስለው ነው። እንዲህ አይነቱን ያልተስተካከለ መንገድ እንድንጓዝ ያደረገን በትክክልም ጌታችንን አለመውደዳችን፣ ክርስቶስን አለመውደዳችን እና ጌታን ለመውደድ ክርስቶስን ለመውደድ ተዘጋጅታችኋል? የእውነት ኑሮ ለመኖር በእርግጥም ዓለም ላይ ደግሞ ጌታን የሚወዱ ሰዎች አሉ። የእግዚአብሔር ፍቅር ያንገበገባቸውም ሰዎች አሉ። ጌታን የመውደድ ተግባራዊ ምሳሌዎች የምናያቸው ሰዎች አሉ። እነዛ ሰዎች አንድ ናቸው፣ ግን ሺህ ሆነው ይታያሉ። ታሪክ ናቸው። እነ ወይዘሮ አበበች ጎበና ናቸው።
እነ ቢንያምን ይዋቸው፣ እነ እማሆይ ቴሬሳን ይዋቸው፣ አንድ ናቸው። ጌታን የመውደድ ውጤት ናቸው። ሁሌ የሚገርመኝን ነገር ልንገራችሁ። እማሆይ ቴሬሳ አንድ ሕፃን ልጅ ወድቆ ስመለከት ኢየሱስ ወድቆ ይታየኛል ነው የሚሉት። ኢየሱስ ወደቀ ብሎ መጨነቅ እና ያንን ሕፃን ለማንሳት ጎንበስ ማለት ጌታን ከመውደድ የመጣ ኃይል ነው። አያችሁ፣ ትክክለኛው ክርስትና ጌታን ከመውደድ ነው የሚጀምረው። ብትወዱኝ ትእዛዜን ትጠብቃላችሁ ያለው ለዚህ ነው። ስጦታው ስትወዱ ግን አንለወጥም። በስጦታው እንገረማለን፣ እንታበያለን፣ እንከራከራለን። እኔ እግዚአብሔር ልጅ ነኝ፣ የዳንኩ ነኝ፣ አንተ ያልዳንክ ነህ፣ አንተ ጣዖት አምላኪ ነህ፣ እኔ ኢየሱስ ነኝ፣ አንተ እንትን አለ ስንባባል እንውላለን። በትክክል ግን ያንን ስጦታ የሰጠንን ኢየሱስ ክርስቶስን ስንወድ ግን አደብ እንገዛለን። አደብ ነው የምንገዛው፣ ጨዋ ነው የምንሆነው። አንደበታችን መለፍለፍ ነው የሚያቆመው። ልባችን መታበይ ነው የሚያቆመው። ወደ ክርስቶስ ፍቅር በደረስን ጊዜ በትክክል መንፈስ ቅዱስ እኛን መስራት ይጀምራል። ክርስትና ውስጥ ይኸውላችሁ መለወጥ የሚጀምረው ክርስቶስን መውደድ ስንጀምር ብቻ ነው። አለዚያ ግን ነፍሳዊ ክርስቲያን ሆነን ነው የምንቀረው። እሱ ማለት ነፍስ እውቀት፣ ስሜት፣ መሻት፣ ምርጫ ያላት አንደኛው አካላችን ናት አይደል? በውስጣችን ይቺ አካል እውቀት ትጠማለች፣ ስሜታዊ ናት። መንፈሳዊነት ግን ከመንፈሷ ነው የምታገኘው። መንፈስ ደግሞ የሚባል አካል ደግሞ እኛ አለን። ስጋ ነን፣ መንፈስ ነን፣ ነፍስ ነን። ነፍሳዊ ክርስቲያን ስንሆን እውቀት ብቻ ነው የምንሆነው። እውቀት ያለ መንፈሳዊነት፣ እውቀት ያለ መንፈሳዊነት፣ ያለ ቅድስና ነፍሳዊ ክርስቲያን ያሰኛል። መንፈስ ደግሞ ሲያድግ የሰው ልጅ መንፈሱ ከክርስቶስ መንፈስ ጋር ከመንፈስ ቅዱስ ጋር ሲገናኝ መንፈሳዊ ክርስቲያን ይሆናል። መንፈስና ስጋ የሌለበት፣ ተሳትፎ የሌለበት፣ እየበላ እየጠጣ እየተወዳደረ የሚኖር ስጋዊ ሰው ደግሞ ስጋዊ ክርስቲያን ይባላል። አሁን እኛ ምን እንሆናለን መሰላችሁ? እውቀቱ ብቻ፣ መጽሐፍ ቅዱስ ጥናት፣ እንትን ጥናት፣ የዕብራውያን ጥናት፣ የወናምን ጥናት፣ ጥናት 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 ብቻ ምንም የህይወት ለውጥ ካልታየብን ነፍሳዊ ክርስቲያኖች ነን ማለት ነው። አደገኛም ልንሆን እንችላለን። እግዚአብሔር አስተምሮን ደንግጠን ወደ ራሳችን ካልተመለስን ያወቅነውን አንዲት እውቀት ክርስቶስን ለመውደድ ልንጠቀምበት ይገባል። ሁሉን ነገር እኔ እንደው ይህን የምትሰሙኝ በቅንነት የምነግራችሁ ኦርቶዶክሳዊ ቤተሰቦቼ፣ ሌላም ሰዎች የምትሰሙኝ ወይ የምንማረውን ትምህርት የተረዳነውን መረዳት እግዚአብሔርን ለመውደድ ተጠቀሙበት። አንዲት ስልክ ገዝታችሁ ከሱቅ እጃችሁ ላይ ከገባ በኋላ ያንን ስልክ መግዛታችሁን ጌታችሁን ለመውደድ ተጠቀሙበት፣ እንድትወዱት። ይሄ ስልክ እግዚአብሔር በጸጋው ባይረዳኝ በዚያም በዚህም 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 መግዛት ባልችል ስልክ አይኖረኝም። ትንሽ ነገር ነው አይደል? ይሄ ነገር ትንሽም ነገር ማለት ነው። ትልቁንም ትንሹንም እግዚአብሔርን ለመውደድ ተጠቀሙበት። የሰጣችሁን እያደነቃችሁ ኑሩ። የታገሰንን እያደነቅን እንኑር። ይህንን ቀን የሰጠንን ያነጋውን ያመሸውን እያደነቅን እንኑር። አያችሁ፣ መውደድ የምንጀምረው ከዚያ ነው። ለምን ልብ በደንብ መጠየቅ አለበት። ጌታ ኢየሱስ 3 ጊዜ ነው ትወደኛለህ ወይ ያለው። እወደዋለሁ ወይ ብሎ ልብ በደንብ መጠየቅ አለበት። ጌታ ኢየሱስን እወደዋለሁ ወይ፣ እወደዋለሁ ወይ፣ ትወጀዋለሽ ወይ እህቴ? በውስጥሽ ላለችዋ ልጅ ጠይቂያት። እወደዋለሁ ወይ ጌታዬ? ልብ መጠየቅ አለበት። እንዳንታለል የወደድነው መስሎን እንዳንታለል፣ አለዚያ አናድግም። ትልቁ የፍቅር ትልቁ የማደግ ኃይል ይሄ የማደግ ኃይል ማለት አንድ ነገር ተዘርቶ ሲበቅል የህይወት ኃይል ነው ያን የሚያበቅለው። ዘራ ነው፣ አፈር ውስጥ ገባ፣ በሰበሰ ስንለው ያ ዘር በቅሎ ያድጋል። ያ ዘር በቅሎ እንዲያድግ የሚያደርገው የህይወት ህግ ነው። ህይወት ስላለው ነው እዛ ዘር ውስጥ። አንድ ክርስቲያን የማደግ ኃይሉ ጌታውን የመውደዱ ነገር፣ ያም ጌታውን መውደዱ ህይወቱ ነው። መሰረትም ይይዛል፣ ወደ ላይ የሚያድጋል።
አለዚያ ግን ትልቅም ካህን ሆኖ ቅድም ከመጀመሪያው እንደሰማነው ኑሮ እየሰለቸው ይኖራል። መቀደስ እየሰለቸው ያገለግላል። በቃ መስማት እየሰለቸው ያዳምጣል። መዝመሩ እየሰለቸው፣ መቁረብ እየሰለቸው የሚቆርብ ሰው አለ። በቃ ጣዕም አልባ ኑሮ የሚኖር ብዙ ሰው አለ። ይሄ የዚህ ሰውዬ ትልቅ ችግር ጨው በሕይወቱ ስላልገባ ነው። የእግዚአብሔር ፍቅር ጨው ነው። ጨው ይኑርባችሁ ይላል ጌታ ኢየሱስ ደግሞ። እና እንዴት ላድርገው ታዲያ? ልቤን በጌታ ፊት አስቀምጠዋለሁ በጌታ ፊት ልቤን። ልባችሁን አስቀምጡት። የሞተው ልባችሁን እንደዛች እንደ ሱነማይቷ ሴት በፊቱ አስቀምጡ።
79.
እንደ ሱነማይቷ ሴት
So 8 820 003.
የሞተው ልባችሁን በፊቱ አስቀምጡ። እግዚአብሔር ልጆች፣ ሱነማይቷ ሴት የሞተ ልጇን ወስዳ በኤልሳዕ አልጋ ላይ አስተኝታ ሄደችው። የሞተ ልጃችሁ ወይም ደግሞ ኢየሱስ እንዲነካው ፍቀዱ። ያቺም ሴት ባልቴቷ ሴት ልጇ ለማስቀበር ስትሄድ መንገድ ጌታ አልጋውን ነክቶ እኮ ነው ልጇን ያስነሳላት። መፍቀድ ይፈልጋል እንዲያስነሳው። የሞተው ይነሳል። ኢየሱስ ክርስቶስ ሲነካው የሞተው ይነሳል። ጌታችሁ ሲነካው ሲነካችሁ፣ ጌታዬ ሲነካኝ ልቤ እንደሚፈወስ አምናለሁ። አምናችሁ ልባችሁ ላይ ስሩ። በደንብ አምነን የእግዚአብሔር ፍቅር ትልቅ ነገር ነው። አለዚያ እናት መሆን አይቻልም። አባት መሆን አይቻልም። እንደው በስጋዊ አባት መሆን ይቻላል። መንፈሳዊ አባት መሆን አይቻልም። መንፈሳዊ እናት መሆን አይቻልም። ወንድም መሆን አይቻልም። ካህን መሆን አይቻልም። መንፈሳዊ ወንድም መሆን አይቻልም። ዘማሪ መሆን አይቻልም። በጣም ብዙ ድንቅ ድንቅ ድምፅ ያላቸው ዘማሪዎች፣ የሚገርም ቃል የሚናገሩ ተናጋሪ ሰባኪዎች አሉ። አንድም ግን ሕይወት የለውም ንግግራቸው ውስጥ። ለምን ብትሉ እግዚአብሔርን ካለመውደድ የሚመጣ ድክመት ነው። ቅድም ብያችኋለሁ። በዘር ውስጥ መብቀል የሚገኘው ሕይወት ስላለ ነው። ዘር ውስጥ አይደል? በአገልግሎትም ውስጥ ቢሆን እኛ አገልጋዮች አገልግሎታችን መወደድ የሚችለው መለወጥ የሚችለው እግዚአብሔርን ከመውደድ ተነስተን ስንሰራው ነው። ስምዖን ጴጥሮስ ይሄን ከተመከረ ከተወሰነ ቀናት በኋላ እኮ ነው መንፈስ ቅዱስ ወርዶ በኢየሩሳሌም ቤተ መቅደስ ቆሞ ሲሰብክ በአንድ ጊዜ 3000 ነፍሳትን ያዳነው፣ ሕዝብ እንዲለወጥ ያደረገው ጌታ መውደድ ትልቅ ነገር መሆኑ ገብቶት ማገልገል ስለጀመረ ነው። ዝም ብሎ በየሜዳው ምንክደው ቀን እያየን እያመቻመችን የምንጥለው ጌታ እንደሌለን የተገነዘበ ጊዜ ነው። ይሄንን በደንብ ልንረዳ ይገባል። የሰማነውን በልባችን ጻፍ። እግዚአብሔር ይባርካችሁ፣ ጸጋ በረከት ያብዛላችሁ። የመንፈስ ቅዱስ ብርሃን በልባችሁ ይኑር። የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ይባርካችሁ። Comment አርጋችሁ like አርጋችሁ ትውጡ። ሰላም።